ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምንቆያችሁ 2 ሰዓት ነው አሁን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ማክሰኞ የቲቪ 57 አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። ጠቅላይ ሚኒስትር አብይ አህመድ በሱዳን ግጭት ከተፈጠረ በኋላ በሀገሪቱ በመገኘት ችግሩን ለመፍታት እየሰሩ ያሉ የመጀመሪያው መሪ ስለመሆናቸው ተገለጸ። የዘንድሮው የ12ኛ ክፍል ሀገር አቀፍ ፈተና በነገው ዕለት በበርካታ ክልሎች መሰጠት ይጀምራል። የአዲስ አበባ የኮሪደር ልማት ለኢትዮጵያ ከተሞች ተምሳሌት የሆነ ስራ ስለመሆኑ የተለያዩ ከተማ ከንቲባዎች ገለጹ። የሩሲያና ሰሜን ኮሪያ ትብብር ስጋት እንደፈጠረባት ደቡብ ኮሪያ ገለጸች የሚለውን ደግሞ ከውጭ ዜና። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ በሱዳን ግጭት ከተፈጠረ በኋላ በሀገሪቱ በመገኘት ችግሩን ለመፍታት እየሰሩ ያሉ የመጀመሪያው መሪ ስለመሆናቸው ተገለጸ። በሱዳን በሁለቱ ተፋላሚ ኃይሎች መካከል የቀጠለው የእርስ በርስ ግጭት ለማርገብ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አብይ አህመድ በቀዳሚነት ሰላም በሚመጣባቸው ጉዳዮች ዙሪያ እየሰሩ ስለመሆኑ ተገልጿል። ጠቅላይ ሚኒስትር አብይ አህመድ የሀገሪቱ ግጭት መቋጫ እንዲያገኝ የሁለቱ ተፋላሚ ወገኖች የማነጋገር የዲፕሎማሲ ጥረታቸውን አጠናክረውም ቀጥለዋል። ጠቅላይ ሚኒስትሩ የዚሁ የሰላም አካል ጉዞ የሆነ ጉብኝታቸውን በሱዳን በማድረግ ከሀገሪቱ የጦር ጀነራል አብዱልፈታህ አልቡርሃን ጋር በዛሬው ዕለትም ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው እንደገለጹትም የወንድም ሱዳን ሕዝብ ችግር የእኛም ችግር፣ ሰላማቸውም ሰላማችን በመሆኑ ለሱዳን ሕዝብ እፎይታና የብልጽግና ጉዞ ዛሬም እንደ ትናንቱ ከልብ እንሰራለን ሲሉ አስፍረዋል። ጠቅላይ ሚኒስትር አብይ አህመድ ከሱዳኑ የጦር ጄኔራል አልቡርሃን ጋር በፖርት ሱዳን የአረንጓዴ አሻራ መርሃ ግብርም አከናውነዋል። የጠቅላይ ሚኒስትር አብይ አህመድ ጉዞ ኢትዮጵያ ለሱዳን መረጋጋት የምታከናውነው ጥረት ቀጣይ እርምጃ ስለመሆኑም ተገልጿል። ይህ በዚህ እንዳለ ጠቅላይ ሚኒስትር አብይ አህመድ በሱዳን ያደረጉት ጉዞ ኢትዮጵያ ለሱዳን ሕዝብ ያላትን በጎ እይታና በተለይም ለጎረቤት ሀገራት ቀድሞ ደራሽ ስለመሆኗ ማሳያ መሆኑን የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ተናገሩ። 16 ወራትን ያስቆጠረውና መቋጫ ያጣው ይኸው የሱዳን የእርስ በርስ ጦርነት ለቀጠናው ጭምር ስጋት እንደሆነም ተጠቁሟል። አምባሳደር ታዬ አክለውም የጠቅላይ ሚኒስትር አብይ አህመድ ጉዞ ሁለቱ ተፋላሚ ኃይሎች ቆም ብለው እንዲያስቡ ለመምከር ስለመሆኑ አብራርተዋል።
የተረሳ ግጭት ሳይሆን አስታዋሽም አስተውሎት የሚሰጥም ወይም ደግሞ የሰላም በርን ለማሳየት የሚችል ወዳጅና መንግስት ያለ መሆኑን ለማሳየት እና እግረ መንገድም በሰላም ሀሳቦች ላይ ጥልቀት ያለው ውይይት ለማድረግ ነው ዋናው ዓላማ። አንድ ሁለተኛ ደግሞ ይህ ግጭት ዞሮ ዞሮ ሱዳንና የሱዳን ሕዝብ ብቻም ሳይሆን አካባቢውን የሚጎዳ በመሆኑ እየተራዘመ ሊሄድ አይገባም፣ ተገቢም አይደለም። በተራዘመ ቁጥር ሕዝብ ነው የሚንገላታው፣ ሕዝብ ነው የሚቸገረው፣ ሕዝብ ነው ህይወት የሚከፍለው። ስለዚህ ይሄ መብቃት አለበት ነው። ይህንን ተፋላሚ ወገኖች መገንዘብና መረዳት አለባቸው። ሰላማዊ በሆነች ሱዳን ላይ ነው መንግስትም ስርዓትም ውድድርም መመስረት የሚቻለው። ትርምስ ባለበት፣ የሰው ሕይወት በሚቀጠፍበት በሚጠፋበት ቦታ ግን መንግስት መሆን በራሱ ትርጉምም ስለማይኖረው ይህንን እንዲያዩ፣ እንዲያስተውሉ፣ እንዲረዱ መልእክት ለማስተላለፍ ነው።
ሁለቱ ተፋላሚ አካላት ወደ ሰላም እንዲመጡ ጥረት ስታደርግ የቆየችው ብቸኛዋ ሀገር ኢትዮጵያ ስለመሆኗም አንስተዋል ሚኒስትሩ። የኢትዮጵያ አካሄድ የዳበረና የበሰለ ዲፕሎማሲያዊ ስልት ስለመሆኑ ያነሱት አምባሳደር ታዬ ይህ የጠቅላይ ሚኒስትሩ ጉዞና የሰላም ውይይት ታሪካዊ እንደሆነም ተናግረዋል።
ሰላም አይከፋፈልም፣ indivisible ነው ይባላል። አንዱ ሰላም ሆኖ ሌላው ታውኮ ሊሆን አይችልም። እድገት ብልጽግና ለማምጣት አይቻልም፣ ዘላቂነት ያለው ማለት ነው። ስለዚህ ከዲፕሎማሲያዊ እርምጃው ጎን ለጎን እንዲህ አይነት የሰላም gesture፣ የሰላም በጎ እይታ፣ የሰላም በጎ አመለካከት ማቅረብ መቻሉ በራሱ በሁለቱ ሀገሮች መካከል ያለውን ታሪካዊ ግንኙነት ከማጠናከር ባሻገር ለአፍሪካ ቀንድ ደግሞ እጅግ ተስፋ የሚሰጥ ነው። ምክንያቱም እንደምታውቁት በአሁኑ ጊዜ ብዙ ግጭቶች አሉ። እነዛ ብዙ ግጭቶች ብዙ አቋጣሪ ያላቸው፣ ብዙ ጠያቂ ያላቸው፣ ነገር ግን እዚሁ በጎረቤታችን አካባቢ ያለው ግጭት ግን ብዙ ጠያቂ የለውም። ብዙ የተነሳሽነት ሀሳብ ቢኖርም ብዙ መሬት የነካ አይደለም። ስለዚህ ይሄ የተገባ ድርጊት ነው። Not only ለ diplomatic gesture ወይም ለ diplomatic ፋይዳውን ብቻም ሳይሆን ከልብም የመነጨ ነው። ከውይይቶቹ እንደተረዳሁት ከሆነ በሰላም ጊዜ እኮ በርካታ ወዳጅ አለ፣ በርካታ ግንኙነት ማድረግ ይቻላል። በችግር ጊዜ ግን ወዳጅም ይርቃል። ስለዚህ ጠቅላይ ሚኒስትራችን ጉዞ ፍሬያማ ነው፣ ውጤታማ ነው። ግጭቱን የበለጠ ትርጉም ባለው መንገድ ለመፍታት የሚያስችሉ ሀሳቦችንም ያመላከተ ነበር ለማለት ይቻላል።
በተመሳሳይ ዜና ጠቅላይ ሚኒስትር አብይ አህመድ ከሱዳኑ ፕሬዚዳንት ጀነራል አብዱልፈታህ አልቡርሃን ጋር ስኬታማ ውይይት ስለማድረጋቸው የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ተናገሩ። ኢትዮጵያ ለሱዳን ሕዝብ ሰላምና መረጋጋት ተደጋጋሚ ጥረት ስለማድረጓ ያወሱት ዶክተር ለገሰ ቱሉ ሁለቱን ተፋላሚ ኃይሎች ወደ ውይይት ለማምጣት ጥረቱ ተጠናክሮ እንደሚቀጥል አብራርተዋል።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በፖርት ሱዳን ከሱዳኑ ፕሬዚዳንት ጀነራል አብዱልፈታህ አልቡርሃን ጋር በወቅታዊ የሱዳን ጉዳይ ላይ ፍሬያማና እጅግ ውጤታማ ውይይት አድርጓል። የውይይቱ መሰረታዊ ዓላማ ባለፈውም በፓርላማ እንዳነሱት በሱዳን እያጋጠመ ያለው ግጭት እጅግ ከፍተኛ የሆነ ክሳራ በሕዝቡም በሀገሩም ላይ ያደረሰ ስለሆነ ይሄ ጉዳይ በሰላማዊ እና በውይይት በሚቋጭበት ጉዳይ ላይ ነው ክቡር ጠቅላይ ሚኒስትራችን በዋነኛነት ከሱዳን ፕሬዚዳንት ጋር የተነጋገሩት። ኢትዮጵያ በአካባቢው ግጭቱ የበለጠ እንዳይባባስ በገለልተኝነት መርህ ለማንኛውም ወገን ሳትደግፍ ለሱዳን ሕዝብ ጥቅምና መብቶች መከበር ሁለቱም ኃይሎች በውይይትና በድርድር ችግሩን እንዲፈቱ ሰፋፊ መድረኮችን አካሂዷል።
የሱዳኑ ፕሬዝዳንት ጄኔራል አብዱልፈታህ አልቡርሃን ችግሮችን በሰላማዊ ውይይት ለመፍታት ዝግጁ ስለመሆናቸው ለጠቅላይ ሚኒስትር አብይ አህመድ እንዳረጋገጡላቸውም የመንግስት ኮሚዩኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ተናግረዋል።
በበኩላቸው ኢትዮጵያ ወንድም የኢትዮጵያ ሕዝብ በተለይም ደግሞ ክቡር ጠቅላይ ሚኒስትር የሱዳን ሁኔታ በተደጋጋሚ እንደሚያሳስባቸው አንስተው እጅግ በኢትዮጵያ በወሰደችው አቋምም ከፍተኛ ኩራት እንዳለና ደስተኛ እንደሆኑ፣ ይህንኑ ጥረታቸውን አጠናክሮ እንደሚቀጥሉ፣ በሱዳን ያጋጠመው ጉዳይ እጅግ በጣም ከሚታሰበው በላይ ውስብስብ መሆኑና በሱዳን ላይ ከፍተኛ የሆነ ሰብአዊና የቁስ ክሳራ እንዳደረሰ፣ ኢትዮጵያውያን በየትኛውም ጊዜ ዓለም በተለያዩ አካባቢ በተፈጠሩት ግጭቶች ላይ ትኩረት ሲያደርግ ኢትዮጵያውያን ሁል ጊዜም ከወንድሞቻችን ከኛ ጋር ነው የቆሙትና ይሄን በጣም ከፍተኛ ክብር እንደሚሰማቸው በተለይ ደግሞ ለጠቅላይ ሚኒስትራችን የከበረ ምስጋና ነው ያቀረቡት። ጥሩ አቀባበልም ነው ያደረጉላቸው። ከ Prime ሚኒስትራችንም ጋር ከተነጋገሩ በኋላ ጉዳዩን እንደሚያጤኑት፣ ጉዳዩ በሰላም እንደሚፈታ የእሳቸውን ፍላጎት እንደሆነ፣ ይሄን ሁሉም ኃይሎች በዚህ መንገድ ግፊት እንዲያደርጉ ነው እሳቸውም የተናገሩት። ስለዚህ እጅግ በጣም የተሳካ ፍሬያማ ውይይቶችን ነው በሁለቱም በኩል ያደረጉት።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ሱዳን ሲገቡ የነበረውን አቀባበል በተንቀሳቃሽ ምስል በጥቂቱ እናስቃኛችሁ። ዜናዎቻችን ይቀጥላሉ። የተወደዳችሁ፣ እዚሁ ጉዳይ ላይ ሳንወጣ ጠቅላይ ሚኒስትር አብይ አህመድ በሱዳን የተከሰተውን የሁለቱ ተፋላሚ ወገኖችን ግጭት በሰላም እንዲፈታ ተደጋጋሚ ጥረት በማድረግ የመጀመሪያው መሪ ያደርጋቸዋል የሚለው አንድምታ እንደምን ይገለጻል የሚለውን ሀሳብ ተጨማሪ ምላሽና ማብራሪያ ሊሰጡበት በዋቻሞ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ሙሉ ዓለም ኃይለማርያም በቀጥታ የስልክ መስመራችን ላይ ይገኛሉ። መጠነኛ ቆይታ ይኖረኛል። እንደምናመሹ፣ ይሰማዎታል?
ይሰማል ይሰማል።
መልካም። እንግዲህ የሱዳን ግጭት በሰላም እንዲፈታ ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ጊዜ በሀገሪቱ በመገኘት በሰላም መስፈን ጥረት ዙሪያ እያደረጉ ያሉ የመጀመሪያው መሪ ያደርጋቸዋል እና ከዚህ አኳያ በተለይ ኢትዮጵያ የምስራቅ አፍሪካ ሰላም እና ጸጥታ በዘላቂነት እንዲረጋጋ በማድረግ ረገድ ያለው አንድምታ እንደምን ይገለጻል?
አመሰግናለሁ ላነሳልኝ ጥያቄ። ያው አንተም እንዳነሳው በተደጋጋሚ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በተደጋጋሚ ከጎበኟቸው ሀገራትና ለዛ ሀገር ሰላም ከሰሩባቸው ሀገራት መካከል አንዷ ሱዳን ናት እና የዛሬውም ጉብኝት የዛ አካል ነው ብዬ ነው የምወስደው። የሚያመለክተውም ነገር ምንድን ነው? ጠቅላይ ሚኒስትሩ አሁን በ crisis ውስጥ ያደረጉት ጉብኝት ለሱዳን ሰላም ያላቸውን ቁርጠኝነት ያሳያል። አንደኛው ይሄ ነው። ሁለተኛውና ቀደም ብለውም እሳቸው ባጋሩት ጽሁፍ ላይም ተመልክተው ከሆነ የእኛና የነሱ ዕጣ ፈንታ የተሳሰረ ነው ማለት ይቻላል። የነሱ ሰላም መሆን የእኛ ሰላም መሆን ነው እንደምታውቀው። ስለዚህ የሱዳን ሰላም መሆን ለእኛም ያለው አስተዋጽኦ ከፍተኛ ነው። እነሱ ጋር ግጭት ሲኖር ደግሞ እኛ ላይ ያለው ተጽዕኖም በቀላሉ የሚታይ አይደለም። ስለዚህ ከዚህ perspective መመልከት ይቻላል። ስለዚህ ጠቅላይ ሚኒስትሩ ወደ ሱዳን ያደረጉት ጉብኝት ለሱዳን ብቻ ሳይሆን ለቀጠናውም እንደ ሀገር ያለንን ቁርጠኝነት ያመለክታል ብሎ መውሰድ ይቻላል። ከዚህ በተጨማሪ ለሱዳንም ሆነ ለቀጠናው ሰላም የምናበረክተው አስተዋጽኦ እና ቁርጠኝነት በመሪዎች መቀያየር ውስጥ ያልተለወጠ መሆኑንም ያሳያል። በተለይ ኢህአዴግ ወደ ስልጣን ከመጣ በኋላ ኢትዮጵያ ውስጥ የሀገሪቷን የመሩ መሪዎች በሙሉ ሱዳን ሰላም፣ ሱዳን ውስጥ የሚከሰት ማንኛውም ነገር እንደሚያሳስባቸውና የእነሱን ችግር የእኛ ችግር አካል አድርጎ ለመፍታት እያደረጉት ያለውን አስተዋጽኦ ያሳያል። ይሄንን ነው የሚያመለክተው ብሎ መውሰድ ይቻላል።
ይህን የመጨረሻ ጥያቄ አደርገዋለሁ። ሙሉ አለም፣ ምናልባት ተቀያያሪና ተለዋዋጭ በሆነው በዚህ የጂኦፖለቲካ ዓለም ውስጥ ምስራቅ አፍሪካ ያለው የፖለቲካ ትኩሳት እንዲረግብ፣ ለሱዳን ዘላቂ ሰላም እንዲረጋገጥ ኢትዮጵያ እያደረገችው ያለው ጥረት በምን መልኩ ተጠናክሮ መቀጠል አለበት? ያው የመጨረሻው ውጤት ሁለቱ ተፋላሚ ኃይሎች በሰላም ችግሮቻቸው መፍታት ነውና።
ጥሩ ነው። ቀደም ብለን እንዳነሳ ነው ያው የሱዳን ሰላም ከኛ ሰላም ጋር በቀጥታ ግንኙነት አለው። ሱዳን ሰላም ከሆነች ነው በተዘዋዋሪም ቢሆን እኛ ላይ ተጽዕኖ ስለሚያሳድር ማለት ነው። ያው ከስደተኛ አንጻር ከሰላምና ጸጥታ አንጻርም መመልከት ትችላለህ። እነሱ ሰላም ካልሆኑ ወደ እኛ ሀገር የሚፈሰው የስደተኛ ቁጥር ከጊዜ ወደ ጊዜ እየጨመረ ይሄዳል። ይሄ ደግሞ እኛ ላይ የሚያሳድረውንም ተጽዕኖ ማሰብ ያስፈልጋል። ስለዚህ ለሱዳን ዘላቂ ሰላም እንዲረጋገጥ ኢትዮጵያ ምን ማድረግ አለባት የሚለው አንደኛው ያው የሱዳን ኃይሎች እንደ መጀመሪያ ምርጫም ነው ብዬ የማስበው የሱዳን ኃይሎች ያለምንም ጣልቃ ገብነት ችግራቸውን እንዲፈቱ ሁኔታዎችን ማመቻቸት ያስፈልጋል የሚል እምነት አለኝ። ሌላ አካል ጣልቃ ሳይገባ እስካሁን ያደረግነው አስተዋጽኦ አለ። በዚህ ልክና በዚህ መስመር እንደሆነ ታሳቢ ይደረግ። ከዚህ ውጪ ግን ምናልባት እነሱ በራሳቸው ችግራቸውን የመፍታት እድል ከሌላቸውና ከተቻለ እነዚሁ ኃይሎች ኢትዮጵያ ውስጥ መጥተው እንዲወያዩ good office ም provide ማድረግ ያስፈልጋል እና ፍቃደኛ ከሆኑና ወደ እኛ ሀገር መጥተው መወያየት ከፈለጉ ሁለቱም አካላት ማለት ይቻላል። ይሄ ካልሆነም እንደገና የኢትዮጵያ እገዛ በሚያስፈልጋቸው በማንኛውም ጉዳዮች ሁኔታዎችን ማመቻቸት እንደ neutral convener ልትወስደው ትችላለህ። አስፈላጊም ከሆነ እንደ ሶስተኛ አካል arbitrate ማድረግና የሱዳንን ችግር ለመፍታት እንደ ሀገር ልናበረክተው የምንችለው አስተዋጽኦ በእነዚህ መንገዶች ሊገለጽ ይችላል። በአጠቃላይ በሁለት መንገድ፣ አንደኛው ራሳቸው በራሳቸው ችግራቸውን እንዲፈቱ ሁኔታዎችን ማመቻቸት ነው። ይሄ የማይሆን ከሆነና እነሱ እምነት ከጣሉብን arbitrator ሆኖ እኛ ሀገር መጥተው deal እንዲያደርጉ እድሎችን ማመቻቸት ያስፈልጋል የሚል እምነት አለ።
በዋቻሞ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ሙሉ ዓለም ኃይለማርያም በቀጥታ የስልክ መስመራችን ተገኝተው ምላሽና ማብራሪያ ስለሰጡን በተመልካቾች ስም አብዝቼ ነው የማመሰግነው። መልካም ምሽት ይሁን።
እኔም አመሰግናለሁ።
የተወደዳችሁ ኢቲቪ ዜና 57ን እየተከታተላችሁ ነው። አብራችሁን ቆዩ። አሁንም
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንክ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
የተወደዳችሁ እዚህ አዲስ አበባ ከሚገኘው የኢቢሲ ዋና ስቱዲዮ በቀጥታ እየተላለፈ የሚገኘው የዛሬ ማክሰኞ ምሽት ቲቪ 57 ዜናችን እንደቀጠለ ነው። የዘንድሮው የ12ኛ ክፍል ሀገር አቀፍ ፈተና በነገው ዕለት በተለያዩ ክልሎች መሰጠት ይጀምራል። እሱን የተመለከቱ ዘገባዎች ደግሞ ትከታተላላችሁ። የዘንድሮው የ12ኛ ክፍል ሀገር አቀፍ ፈተና በነገው ዕለት በበርካታ ክልሎች መሰጠት ይጀምራል። የትምህርት ምዘናና ፈተናዎች አገልግሎት እንዳስታወቀው ፈተናው በበይነ መረብና በወረቀት የሚሰጥ ይሆናል። ከ700 ሺህ በላይ ለሚሆኑ ተማሪዎች በወረቀትና በኦንላይን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተናውን ለመውሰድ ዝግጅት መደረጋቸውን ከትምህርት ምዘናና ፈተናዎች አገልግሎት ያገኘነው መረጃ ያመላክታል። የኦንላይን ፈተናው በተመረጡ ከተሞች ብቻ የሚሰጥ ሲሆን የፈተናውን አወሳሰድ በተመለከተ ቅድመ ስልጠና እስከ ትምህርት ቤት ድረስ ሲሰጥ ስለመቆየቱም ተመላክቷል። በሌላ ዜና በአማራ ክልል ከ94 ሺህ በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተናን እንደሚወስዱ የክልሉ ትምህርት ቢሮ አስታውቋል። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ሙሉነሽ ደሴ በፈተናው ከ390 ሁለተኛ ደረጃ ትምህርት ቤቶች የተውጣጡ ከ94 ሺህ በላይ ተማሪዎች የዩኒቨርሲቲዎችን ጨምሮም በ375 ጣቢያዎች ፈተናውን ይወስዳሉ ብለዋል።
ባለፉት 2 ዓመት የነበረው የተማሪዎች የውጤት መዘቅዘቅ ትልቅ ትኩረት እንድንሰጥ አድርጓል። እየተማሩ ባሉት area ዎች ላይ ለየት ባለ modality ክትትል እያደረግን እየደገፍን ያለንበት ሁኔታ ነው የነበረው። ከዚህም ውስጥ በመጀመሪያ የትምህርት ይዘቶቹ እንዲሸፈኑ ብርቱ የሆነ ክትትል አድርገናል። ከ9 እስከ 11 በነባሩ፣ በ12ኛ ክፍል በአዲሱ ስርዓተ ትምህርት ነው የሚማሩትና እነዚህን ሁለቱን አጣምረው እንዲሰጡና content ኦቹ ወይም ይዘቶቹ እንዲሸፈኑ ጥረት ተደርጓል። የተለያዩ worksheet ኦች በዩኒቨርሲቲዎች፣ በኮሌጆች፣ በመምህራን እየተዘጋጁ ለተማሪዎች እንዲሰጡ እና እንዲሰሯቸው ተደርጓል። የማጠናቀሪያ ትምህርትም ከድሮ በተለየ ትኩረት ተሰጥቶት ሲሰራ የከረመ ነው። የክለሳ ስራዎች ሲሰሩ ቆይተዋል። ሞዴል ፈተናዎችም እንዳልኩት በዩኒቨርሲቲዎች የተሰጡበት ሁኔታ አለ።
በዚህ ዓመት በባህር ዳር፣ ጎንደርና ደሴ ተማሪዎች በበይነ መረብ የሚፈተኑ ሲሆን በሌሎች አካባቢዎች ግን በወረቀት ፈተናው እንደሚሰጥ ኃላፊዋ ተናግረዋል። ፈተናው በሁለት ዙር እንደሚሰጥ ጠቁመው ከሐምሌ 3 እስከ ሐምሌ 5 ቀን 51900 የማህበራዊ ሳይንስ ተማሪዎች፣ ከሐምሌ 9 እስከ 11 ደግሞ 44508 የተፈጥሮ ሳይንስ ተማሪዎች ፈተናውን እንደሚወስዱ ተናግረዋል። ኃላፊዋ ፈተናው በስኬት እንዲጠናቀቅ ታዲያ ሁሉም ባለድርሻ አካላት የበኩሉን እንዲወጣ ጥሪያቸውን አስተላልፈዋል። ይህ በዚህ እንዳለ በደቡብ ኢትዮጵያ ክልል ከ74500 በላይ ተማሪዎች የዩኒቨርሲቲ መግቢያ ፈተናን ይወስዳሉ። በዘንድሮ የ12ኛ ክፍል ፈተና 1960 ተማሪዎች በተመረጡ ዩኒቨርሲቲዎች በኦንላይን የሚፈተኑ ይሆናል። በክልሉ ጌዲዮ ዞን የዲላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎችና መምህራንም ለፈተናው አስፈላጊውን ሁሉ ዝግጅት ስለማድረጋቸው ተናግረዋል። አስተያየታቸውን ዘጋቢያችን አስረሳ ወገሼ አዘጋጅቶ ልኮልናል። ተከታተሉትና እንመለስ።
እኛ እንደ ራሳችን እና እንደ ትምህርት ቤታችን ጠንክረን የተሻለ ካለፈው አመት የተሻለ ውጤት ለማምጣት ነው አሁን እየተማርን እያጠናንም ያለ ነው ማለት ነው።
ከመምህራን ከሚሰጠው ከማጠነከራ ትምህርት ባሻገር እኛም ደግሞ ከራሳችን አቅም ከቤት ከምናነበው በላይ እዚህ መተን የራሳችን ችሎታ እየተለዋወጠን ብዙ ዝግጅት እያደረገን ነው።
በአሁኑ ሰዓት የኦንላይን ምናምን የሚባለው ነገር ያው ራስን ችለህ ነው የምሰራው። ራስን ችለህ ስለምሰራ ከሌላው መኮረጅ አትችልም።
ተማሪ አምኖበት ኮረጃ እንደሌለ፣ መልስ እንደማይሰራ፣ አንዱ ደግሞ challenge ዩኒቨርሲቲ መፈተን ቢሆንም ተማሪ ደግሞ አምኖ ይሰራሉ ብሎ ራሱን አሳምኖ ያንን የፈተና ቀን በጣም በጉጉት እየጠበቀው ነው።
ከመደበኛው መማር ማስተማር ውጪ tutorial ኦችን በማዘጋጀት ተማሪዎችም ሊያተኩሩ የሚገባቸው የትምህርት ይዘቶች ላይም ትኩረት በማድረግ በሳምንት 3 ቀናትን ለየት ባለ ሁኔታ በ entrance ጥያቄዎች based ያደረገ ተማሪዎችን የማብቃት ስራ እያደረግን ነው። በተጨማሪም ደግሞ እነዚህ አንዳንድ worksheet ኦችን assignment ቴሌግራም group በመክፈት በዛ ልጆቹ ራሳቸውን እንዲያዩ በማድረግ ብዙ ስራዎችን እየተሰሩ ናቸው።
እኛ እንግዲህ ከባለፉት ጊዜያት ጀምሮ በነበረው የትምህርት ስብራት ምክንያት ወይንም የውጤት ማሽቆልቆል ምክንያት ከፍተኛ ዝግጅት አድርገናል ብለን እንደ ትምህርት ቤታችን እናስባለን። ከአምናው በተሻለ በሰፊው ውጤት እንጠብቃለን ብዬ አምናለሁ።
አምና ባደረግነው እንትን አንድ ተወሰነች አንድ ወር በማትሞላ ጊዜ ነው tutorial ያገኙት ተጨማሪ ትምህርት። አሁን ግን በተከታታይ First semester ም second semester ም በሳምንት 3 ቀን ልጆቹ በልጆቹ interest ና በፈተና አወጣጥ መሰረት based ያደረገ tutorial ነው የተሰጠው።
እኛም እንግዲህ ኩረጃ አዋጭ እንዳይደለ ልጆቻችን ከወዲሁ ተገንዝቦ በደንብ እንዲዘጋጁ ማለት ነው። ነባራዊ የነበሩ ነገሮችን በደንብ እየገለጽን በራስ በመተማመን ዝግጁ በመሆን ፈተናውን መፈተን በሚችሉበት መንገድ ሕሊናቸውን በደንብ እንዲያዘጋጁና ብቁ እንዲሆኑ ልጆችም ደግሞ በዚህ ተረድተዋል በደንብ ማለት ነው።
በተመሳሳይ ዜና በጋምቤላ ክልል ከ6000 በላይ ተማሪዎች የ12ኛ ክፍል መልቀቂያ ብሔራዊ ፈተናን እንደሚወስዱ የክልሉ ትምህርት ቢሮ አስታውቋል። ቢሮው ፈተናው በሰላም ተጀምሮ በሰላም እስኪጠናቀቅ ድረስ አስፈላጊውን ዝግጅት ስለማድረጉም አሳውቋል። የክልሉ ትምህርት ቢሮ ኃላፊ ላክዴር ላክባግን ዘጋቢያችን ሪሳላው ፒዮ በስልክ አነጋግራቸው ነበረ። ተከታተሉትና እንመለሳለን።
አመሰግናለሁ። የ12ኛ ክፍል ፈተና በሚመለከት በጸጥታ ምክንያት ይህ ፈተና እንዳይደናቀፍ ምን መድረግ አለበት የሚለው ነገር የጸጥታ ዘርፉ የራሱን ስራ ሰርቶ በእቅድ የሚመራ ኮሚቴ ተዋቅሮ ያ ኮሚቴ የራሱን እቅድ አውጥቶ ወደ ስራ የገባበት ሁኔታ አለ ማለት ነው። እኛም እንደ ትምህርት ዘርፍ እንደ ትምህርት ቢሮ ተማሪዎቹን ካሉበት ወረዳ ወደ ዩኒቨርሲቲ የማስገባቱን ነው። ምናልባት በተለያዩ ምክንያቶች ተማሪዎቻችን እንዳይቀሩብን ምን ማድረግ አለብን የሚለው ነገር ስራዎች ተሰርቷል እና ምንድነው የሰራናቸው ስራዎች አንዱ አደረጃጀቱን ነው። በተለይ ኮማንድ ፖስት የተደራጀ እንትን ኮማንድ ፖስት ከክልል ጀምሮ እስከ ወረዳ ኮማንድ ፖስት ኮሚቴዎች ተደራጅተዋል። የተደራጁ ኮሚቴዎች ደግሞ በየቀኑ በየእንትኑ በየፕሮግራማቸው እየተገናኙ ያለው በፈተና ዙሪያ ሊከሰቱ የሚችሉ ችግሮችም ምንድን ናቸው የሚለው ነገር በደንብ እየተወያየ አቅጣጫዎች የተቀመጡበት ሁኔታ አለ። ሁሉም አስተዳዳሪዎች ጠርቴ ናቸው፣ orientation ተሰጥቷቸው እያንዳንዱ ዋና አስተዳዳሪ በራሱ ወረዳ ያለው ተማሪዎችን ይዞ ለዩኒቨርሲቲ እንደሚያስገባ የሚል ነገር ነበረና ይህም already ተስማምተናል። ሌላው ደግሞ ተማሪዎቹን በየወረዳ orientation መስጠት እንዳለባቸው፣ ምንድን ነው ይዞ መግባት ያለበት፣ ምንድን ነው የሚከለከሉ ነገሮች የሚለው ነገር እዚህ ላይ ስራ ተሰርቷል። ጸጥታው በጣም ሙሉ በሙሉ ማለት ይቻላል 100% የራሳቸው ዝግጅት አጠናቅቆ ስራ ላይ ናቸው። ወረዳዎችም ደግሞ የራሳቸው ተማሪዎችን በየወረዳ ያሉ ተማሪዎችም orientation ሰጥቷቸው በባስ ወደ ዩኒቨርሲቲ በር ያመጡበት ሁኔታ አለ። ተማሪዎቹ ትላንት ወዲያም ትላንትናም even እስከ ዛሬ ጠዋትም ራሱ እስከ 4 ሰዓት ተማሪዎቻችን እየገቡ ነበረ ማለት ነው። እኛም እንደ ትምህርት ቢሮ እዚህ በዩኒቨርሲቲው ከዩኒቨርሲቲ አመራሮች ጋር ሆነን ስራ እየሰራ ነው። የምግብና የመጠጥ ደህንነትን የሚከታተል ግብረ ኃይል ተቋቁሟል።
ወደ ሌሎች ዜናዎቻችን እናልፋለሁ። የአዲስ አበባ የኮሪደር ልማት ለኢትዮጵያ ከተሞች ተምሳሌት የሆነ ስራ ስለመሆኑ ከንቲባዎች ገለጹ። 30 የኢትዮጵያ ከተማ ከንቲባዎች የኮሪደር ልማት ስራዎችን ተዘዋውረው ተመልክተዋል። ዘጋቢያችን ሙሉ ግርማይ ዝርዝሩን ይዟል።
በኢትዮጵያ የሚገኙ የትላልቅ ከተሞች ከ30 በላይ ከንቲባዎች አዲስ አበባን የኮሪደር ልማት ስራዎችን ተዘዋውረው ተመልክተዋል። ከንቲባዎቹ ከ3 ወር በፊት የኮሪደሩን ጅምር ስራዎች ጎብኝተውም ነበር። አሁን ላይ የኮሪደር ልማት ስራው የአዲስ አበባ ከተማን ገጽታ የቀየረ፣ ፕሮጀክቱንም በአጭር ጊዜ ማገባደድ የተቻለበት መሆኑን ገልጸዋል።
ዛሬ ደግሞ መተን ስናይ ተቀያይሯል። እኔ ሰፈሩን አካባቢውን በሙሉ ቀደም ብዬ የማውቃቸው አካባቢዎች ሁሉ ተቀያይሮብኛል እና አዲስ ነው የሆነዋል። በጣም ከተማ እንዴት እንደሚሰራ፣ ከተማ እንዴት እንደሚመራ፣ ከተማን እንደገና reorganize ማድረግ እንደሚቻል እንደገና መፍጠር እንደማለት ነው።
የደካከሙ አካባቢዎችን መልሶ በማልማት ረገድ እጅግ በጣም አበረታች ስራ ተሰርቷል። በዚህም ደግሞ ማህበረሰቡም እንዳይጎዳ እዛ አካባቢ የነበረውን የህብረተሰብ ክፍል ወደ ሌላ ጋር relocate ለማድረግ የተደረገው እንቅስቃሴ እጅግ በጣም ደስ የሚል ነውና በጣም ጥሩ ነገር ነው ያየነው። እጅግ በጣም ደስ የሚል ነገር ነው።
አዲስ አበባ የኮሪደር ልማት ከመንገድ አንስቶ አረንጓዴ ቦታዎች፣ የህዝብ ስፍራዎች፣ የእግረኛ መንገድ፣ የፓርኪንግና የሳይክል መንገዶችን በማጣመር የተሰራበት መንገድ ለከተሞች በተምሳሌነት የሚነሳ መሆኑንም ከንቲባዎቹ ተናግረዋል።
ህዝብ ፍላጎቶችን፣ ህጻናትን ታሳቢ ያደረጉ ፕሮጀክቶች፣ የመንገድ connectivity ን፣ ሌላው የ urban design ን ታሳቢ ባደረገ መልኩ የተቀናጀ ልማቶች እየተከናወኑ መሆኑን ያየንበት ሁኔታ ነው ያለው። ይህም ልማት ደግሞ በሽፋን ብቻ ሳይሆን በጥራትም እና በተባለለት ጊዜ እየተጠናቀቀ ያለ መሆኑን ለሌሎች ከተሞችም አቅደን እንድንተገብር ከፍተኛ lesson የሰጠን ነው ብሎ መውሰድ ይቻላል።
ለህዝብ አገልግሎት ሲባል ጥሩ የሰሩት ነገር እንዳለ፣ ሁለተኛ ደግሞ በመንግስት በጀትም እንዲሁም በህዝብ ተሳትፎ ማልማት እንደሚቻል፣ ውብ ማድረግ እንደሚቻል ያየንባቸው ነገሮች ስለሆኑ በጣም ደስ ብለውናል። እኛም ከተማችን ላይ ወስደን ይሄንን apply አድርገን የኢትዮጵያ ከተሞች ውብና ለህዝብ ምቹ እንዲሆኑ የምናደርግበትን experience እየወሰድን ያለ ነው ማለት ነው።
ስንሰራ ሀገራችን መቀየር እንደምንችል አንዱ ዋነኛው ትምህርት ነው። ሁለተኛ የተሰሩ ስራዎች ሁሉ ስታይ ሰውንና ሰውን ማዕከል ያደረጉ፣ ህዝብና ሰውን ማዕከል ያደረጉ ነገሮች ናቸው። ተፈጥሮንና ሰውን ለማገናኘት፣ ለሰው ልጅ ኑሮ ምቹ ለማድረግ፣ ሰዎች እንዲጠቀሙበት ለማድረግ ታስቦ የተሰራ፣ በጥናት የተሰራ፣ ያኛውን ተግባራዊ ለማድረግ በተለይ ህዝብን አስተባብሮ ህዝብን መርቶ ትልቅ ነገር መስራት እንደሚቻል የተማርንበት ሁኔታ ነው ያለው።
ከንቲባዎቹ አስቀድሞ በነበረው ጉብኝት ተሞክሮ በመውሰድ በከተሞቻቸው የኮሪደር ልማቱ እየተተገበረ መሆኑን ገልጸዋል። የአዲስ አበባ የልማት ኮሪደር ለከተሞቻቸው አርአያ እንደሚሆንም አንስተዋል።
በእኛ አቅም ደረጃ ከዚህ ትምህርት ወስደን ከራሳችን ጋር አጣጥመን ህዝቡን mobilize አድርገን ገቢ ሰብስበን በደንብ መስራት እንዳለብን የሚያሳይ ትምህርት ነው የወሰድነው።
ከተማዋን ወደ ተሻለች ደረጃ ለህብረተሰቡ፣ ለነዋሪዎች ሳቢና ምቹ ከተማ እንድትሆን ከማድረግ አንጻር የጀመርናቸው ስራዎች አሉ። ከዚህም ተጨማሪ ተሞክሮችን እያገኘን ስለሆነ በአጭር ጊዜ ውስጥ ይህ በጣም ትልቅ ስራ የተሰራበት ነገር ለእኛም ጥሩ ተሞክሮ ያለው ስለሆነ እኛም እንግዲህ የጀመርነው ስራ አለ፣ እሱን አጠናክረን የምንቀጥል ይሆናል ማለት ነው።
የተቋማትና የአመራር ቅንጅት እንዲሁም የህዝብ ተሳትፎ ለኮሪደር ልማቱ ትግበራ መሳካት በጉልህ ይነሳል። የከተሞችን ውበትና ጽዳት ማስጠበቅ እንዲሁም ለነዋሪዎች ምቹ የማድረግ ስራው ተጠናክሮ እንደሚቀጥልም ተገልጿል።
በተያያዘ ዜና የአዲስ አበባ የኮሪደር ልማት ስራዎች ተሞክሮ በመቅሰም በሌሎችም የኢትዮጵያ ከተሞች መተግበር እንደሚገባም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በጉብኝቱ ላይ ማብራሪያ ሰጥተዋል።
ኢትዮጵያ ማለት ያው አዲስ አበባ ብቻ አይደለችም። ምንም እንኳን ዋና ከተማችን ብትሆንም አዲስ አበባ፣ ሁሉም ከተሞቻችን በዛ ደረጃ ተያይዘው ተማምረው ያላቸውን ሀብት አይተው ወደ ልማት ከቀየሩት ኢትዮጵያ ትለማለች፣ ኢትዮጵያ ትቀየራለች። እነኚህ መሰረተ ልማቶች ለከተሞች አስፈላጊ መሆናቸውና ከሁሉ በላይ አይተው አድንቀው ጥሩ ነው እንዲሉ ሳይሆን እንዴት ነው የተሰራው ነው፣ ከየት ነው ሀብቱ የተገኘው ነው፣ ከህዝብ ጋራ ያዳበርነውን ትብብር ነው ከሁሉ በላይ የነገርናቸው። በየመንገዶቻችን ያወራናቸው ህንፃዎችን ክላድ ማድረግ፣ ማደስ፣ ለህዝብ አገልግሎት ማዋል፣ ህንፃ ሳይቀር ከስሩ እግረኛ እየተደረገ የዋለው በመንግስት ሀብት አይደለም። ሀብትነቱም የግለሰብ ነው። ዛሬም ግለሰቦች ናቸው ምቹ ማድረግ ውስጥ የተሳተፉት።
በተለያዩ ከተሞች የዛሬውን ብቻ ሳይሆን የነገውንም ትውልድ ግምት ውስጥ ባስገባ መልኩ መሰረተ ልማቶች እየተሰሩ ስለመሆናቸው የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገልጸዋል። በኮሪደር ልማቱ የታየው ይሄው የህዝብ ተሳትፎ ታዲያ ለሌሎች ከተሞችም በአርአያነት የሚወሰድ ስለመሆኑ ሚኒስትሯ ገልጸዋል።
አዲስ አበባ ደግሞ እንደ ትልቅ ልምድ ሊወሰድበት የሚገባ በተለይ የአመራር ቅንጅትን ያየንበት፣ የተቋማት ቅንጅትን ያየንበትና እንዲሁም ደግሞ አመራር ከህዝቡ ጋር በጋራ በመሆን እየተሰራ ያለው ስራ ለሌሎቹም ልምድ ሊሆን የሚችልበትና ከምንም ጊዜ በጣም በተሻለ መንገድ በተለይ ልማት ሲሰራ ሁላችንም ከተማ መርተን የምናውቅ ሰዎች ነንና አንድ ስራ አንድ ልማት ለመስራት ምን ያህል የከተማ ነዋሪው ሲያሰቃይ ሲያስቸግር እንደነበረና እግድ በተከታታይ ሲመጣ እንደነበረ እናውቃለን። በጣም በሚገርም ሁኔታ በአራቱም ማዕዘናት የከተማ ነዋሪው እየተሳተፈ በራሱ ተነሳሽነት በተለይ የከተማ አስተዳደሩን የማስተባበር ሚናውን ብቻ እየተጫወተ እየተናበበ እየሰራበት ያለ መንገድ ለሌሎች ከተሞቻችን እጅግ እጅግ ምሳሌ ሊሆን የሚችል ትልቅ ስራ እየሰራን ያለ ነው።
በሌላ ዜና የመጀመሪያው የአፍሪካ የከተሞች ፎረም በዚህ በአዲስ አበባ እንደሚካሄድ የከተማና መሰረተ ልማት ሚኒስቴር አስታወቀ።
ፎረሙ ዘላቂ የከተሞች ምጣኔ ሀብት ለአፍሪካ ትራንስፎርሜሽን አጀንዳ 2063 በሚል መሪ ሀሳብ ከነሐሴ 29 ቀን እስከ ጳጉሜ 1 2016 እንደሚካሄድ ለማወቅ ተችሏል። ፎረሙን በተመለከተ የከተማና መሰረተ ልማት ሚኒስቴርና የአፍሪካ ህብረት ኮሚሽን በጋራ መግለጫ ሰጥተዋል። የፎረሙ ዓላማ የአጀንዳ 2063 ግቦችን ማሳካትና ዘላቂ የከተማ ትራንስፎርሜሽንን መደገፍ ስለመሆኑ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናግረዋል።
በአፍሪካ ለመጀመሪያ ጊዜ የሚከበረው የአፍሪካ ከተሞች ፎረም ዋና ዓላማው የአፍሪካ አጀንዳ 2063 ግቦች ለማሳካት በአፍሪካ የክትመት ምጣኔ ተግዳሮቶችንና ትሩፋቶችን በመለየት ሁሉን አቀፍ፣ አሳታፊ፣ ፍትሃዊ፣ ዘላቂ የከተማ ልማትና ትራንስፎርሜሽንን መደገፍ ነው። ከአፍሪካና ከአፍሪካ ውጪ ባሉ ባለድርሻ አካላት የሚሰበሰቡበት፣ ሀሳብ የሚለዋወጡበትና ቀጣይነት ያለው ዘላቂ የከተማ እድገት አቅጣጫ መቅረጽ መድረክ ሆኖም ያገለግላል። ፎረሙ የአጀንዳ 2063 ዓላማዎችን ከግብ ለማድረስና አፍሪካ ከተሞች የወደፊት እጣ ፈንታዎቻቸው የሚወሰኑበት መድረክ ነው ተብሎም ይጠበቃል።
የአፍሪካ ከተሞች ፎረም በአፍሪካ ህብረት ኮሚሽን አስተባባሪነትና በዩኤን ሀቢታት የቴክኒክ ድጋፍ እንደሚከናወንም ለማወቅ ተችሏል። ፎረሙ ከተሞችና ሀገራት ምርጥ ተሞክሮዎቻቸውን እንዲያሳዩበት እድል የሚፈጥር ስለመሆኑ በማንሳት የአዲስ አበባ ተሞክሮ ለማሳያነት ይቀርባልም ብለዋል ሚኒስትሯ።
ከተሞችና ሀገራት ስኬቶቻቸውንና ምርጥ ተሞክሮቻቸውን እንዲያሳዩ እድል ይሰጣል። አንዱ የአዲስ አበባ ከተማ ተሞክሮ እንደ ትልቅ እድል የምናሳይበት፣ ሌሎች ከተሞቻችንም ያላቸውን ተሞክሮ በይፋ አምጥተው የሚያሳዩበት፣ እንዲሁም ደግሞ በሂደት ከሌላውም ትምህርት የምንወስድበት መድረክ ነው ብለን እናስባለን። በሂደትም ፎረሙ በአፍሪካ ከተሞች ልማት ዘርፍ ለምርምር፣ ለፖሊሲ ቀረጻና ትግበራ እንዲሁም አቅም ግንባታ መድረክ ሆኖ ያገለግላል ብለን እናምናለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ኢትዮጵያ ብሮድካስቲንግ ኮርፖሬሽን ባለፉት ዓመታት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላደረገው አበርክቶ ምስጋና አቀረበ። የሃይማኖት አባቶቹ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ጎብኝተዋል። ተስፋዬ ጫኔ ተጨማሪውን ይዟል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች በኢትዮጵያ ብሮድካስቲንግ ኮርፖሬሽን ተገኝተው ተቋሙ ባለፉት ዓመታት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላደረገው አበርክቶ ምስጋናቸውን አቅርበዋል።
የምንናገረው ነገር ቢኖር ያው ምስጋና ነው።
በተለይ ኢቢሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ የምታከብራቸውን ሃይማኖታዊ በዓላት የተደራጀ የቀጥታ ስርጭት በመስጠት ስኬታማ ስራ በማከናወኑ ምስጋና እንደሚገባው ተገልጿል።
በዘንድሮ በ2016 ጥምቀት በሶስት ቦታ ቀጥታ ስርጭት ረድቶናል። ሲሰራ ነበረ ባለሙያዎች መድቦ። ከዛ እንደገና ደግሞ ከሰኞ ጀምሮ ስቅለትን እስከ ትንሣኤው ድረስ ቀጥታ ስርጭት ከቅድስት ማርያም ሲያስተላልፍልን ነበር። ይህንን ያው የዓለም ሕዝብ ኢትዮጵያውያን ሁሉ የሚመሰክሩት ነው። እንደ አጋጣሚ እኔ ለትንሣኤ ኬንያ ነበርኩኝ። ቀጥታ ስርጭቱን ስመለከት ነበረ ኬንያ ሆኜ እና ይሄንን በማድነቅ ለማመስገን ነው። እግዚአብሔር ይስጥልን።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በተለይ ሃይማኖታዊ ቅርሶችን ለዓለም በማስተዋወቅ ታሪካዊ አስተዋጽኦ እንደነበረው የሃይማኖት አባቶቹ ተናግረው ይህንን ተግባሩን አጠናክሮ መቀጠል አለበት ብለዋል።
ከጥበበኞች ጥበብ ቀድቶ ለሕዝብ ማድረስ ከምንም በላይ ትልቅ ነገር ነውና የጥበብ ባህር ከሆነችው ከኢትዮጵያ ቤተክርስቲያን፣ የጥበብ ደግሞ አመጣጣኝና አዋሃጅ አሰባሳቢ ከሆነው ከኢቢሲ ጋር አብሮ መስራት ለሕዝብም ለሀገርም ለዓለምም ትልቅ ነገር ነው። የሚጨበጡ፣ የማይጨበጡ፣ የሚታዩ፣ የማይታዩ፣ የሚዳሰሱ፣ የማይዳሰሱ ትልልቅ ቅርሶችና ታሪኮች ያለን ሕዝቦች ነንና ይህች ቤተ ክርስቲያን ሌሎችም ሚዲያዎች ከኢቢሲ ጋር ቢሰሩ እንደ አባትም ይቆጠራል ኢቢሲ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ውግንናው ለሕዝብ መሆኑን የጠቀሱት የተቋሙ ምክትል ዋና ስራ አስፈጻሚ አብዱራህማን ሩቤ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ያቀረቡት ምስጋና ተጨማሪ ኃላፊነት የሚሰጥ ስለመሆኑ ጠቁመዋል።
ስንሰራ ተቋማዊ አገልግሎት ነው የሰጠነው። ኃላፊነት የተሰጠንን ማገልገል ያለብንን ህዝብ ማገልገል ባለንበት ልክ ነበር የሰራ ነውና ያቀረባችሁት ምስጋና ደስ ይለናል። ይበልጥ ጠንክረን እንድንሰራ ያልደረስንባቸው ቦታዎችን እንድናይ የሚያደርግ ስለሆነ እጅግ በጣም አድርጌ ማመስገን እፈልጋለሁ። በቀጣይም ያው ኢቢሲ ኢትዮጵያ ካላት አንጋፋ ተቋም አንድ ነው። ይህ አንጋፋ ተቋም ደግሞ ባለው ያካበተው አቅም፣ ባለው resource አሁንም እንደዛ አይነት ተግባራትን መስራት እየተጋ ይገኛል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ በበኩላቸው ኢቢሲ ሁሉንም ሃይማኖታዊ ቅርሶች ለሕዝብ ተደራሽ ለማድረግ ስራዎችን ሲያከናውን ስለመቆየቱ አስታውሰዋል። በቀጣይም ተቋሙ ሁሉንም እምነቶች ተደራሽ ለማድረግ ሰፋፊ ስራዎችን በማከናወን ላይ እንደሚገኝ አቶ ጌትነት ታደሰ ተናግረዋል።
ትልቅ infrastructure ተሰርቷል። የሚዲያ infrastructure በጣም የሚያኮራ ስራ ነው የተሰራው። እዚህ ላይ ይዘት ጨምረንበት የበለጠ ወደ ህዝቡ ተደራሽ ለመሆን ስራ እየሰራን ያለ ነው። በዚህ መነሻ አንዳንዶቹ ጉዳዮች ላይ ገና ትኩረት በመጨመራችን ብቻ ያገኘናቸው ድሎች አሉ። ድል እንበላቸው፣ እድሉን ተጠቅመን ወደ ድል የሄድንባቸው አሉ። አንዱ ሁሉንም እኩል ማገልገል መቻላችን ነው። ሁሉንም ተቋማት፣ ሁሉንም እምነቶች በተቻለ መጠን በትኩረት ለማገልገል እየሰራ እንገኛለን እና በቅርብ ጊዜ ከእናንተ ያገኘነው ምስጋና አለ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ከእስልምና ጉዳዮች ያገኘነው ምስጋና አለ። ከወንጌላውያን ያገኘነው ምስጋና አለ። ስለዚህ ለእኛ አሁን የጀመርነው መንገድ በትክክለኛው መንገድ ላይ እየተጓዝን እንደሆነ ያየንበት ነው። በቀጣይ እንደዚህ አይነት ስራዎችን እያጠናከርን እንሄዳለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች አዲሱን የኢትዮጵያን ብሮድካስቲንግ ኮርፖሬሽንም ተዘዋውረው ጎብኝተዋል።
ትውልዱ የመወቃቀስ ምዕራፍን በመዝጋት በሀገራዊ ምክክሩ ሀሳብ አቅርቦ መወያየት እንዳለበት የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። ከሁሉም የሀገሪቱ ክፍል የተውጣጡ ወጣቶች ተሳታፊ የሆኑበት የወጣቶች ሚና ለሀገራዊ የምክክር ውይይት መድረክ በዚህ በአዲስ አበባ ተካሂዷል። ወጣቶች እንደ ሀገር የመደማመጥና የመነጋገር ባህልን በማጎልበት በሀገራዊ ምክክሩ ሚናቸውን እንዲወጡ የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ አሳስበዋል። የተመካከረ ወጣት የሀገሩን ሰላም ያጸናል ያሉት ዋና ኮሚሽነሩ ለሰላምና ለተረጋጋ ሀገረ መንግስት ግንባታ የወጣቶች ሚና ከፍተኛ ስለመሆኑም አንስተዋል። ወጣቱ በዕጣ ፈንታው ላይ በፖለቲከኞች የሚወሰንለት ብቻ ሳይሆን በሀገሩ ጉዳይ በእኩልነት የሚመካከር መሆን ይኖርበታል ሲሉ ፕሮፌሰር መስፍን አርአያ ተናግረዋል።
የኢትዮጵያ ህብረተሰብ hierarchical የሆነ society ነው። ከላይ ወደ ታች ነው የሚሄደው። ሁልጊዜ ትልልቆቹ ይወስኑልናል። ሁልጊዜ ወንዶቹ ይወስኑልናል። ሁልጊዜ ሽማግሌዎች ይወስኑልናል። ሁልጊዜ ፖለቲከኞች ጥሩ አንደበት ያላቸው ይወስኑልናል። መጨረሻውን አይታቸዋል። አሁን ሁላችንም በእኩል ሆነን እንድንነጋገር፣ እንድንወያይ፣ እንድንደማመጥ እና መጨረሻ ላይ dialogue እንድናደርግ ነው። ወጣቶች፣ የአካል ጉዳተኞች፣ ሴቶች፣ የተገፉ የህብረተሰብ ክፍሎች ሁላቸውም በእኩልነት በአገራቸው እጣ ፈንታ ላይ እኩል መወያየት መምከር አለባቸው።
ሪፖርተራችን ይመራደም እንደዘገበው ወጣቶቹ በተጀመረው የሀገራዊ ምክክር ትርጉም ያለው ሚናና ተሳትፎ በማድረግ የትውልድ መወቃቀስን ማስቀረት እንደሚገባቸውም ገልጸዋል። ዋና ኮሚሽነሩ
እናንተ የዛሬ ወጣቶች እኛ ቀደም ብለን ከነበርነው ወጣቶች የዛሬ አረጋውያን ብዙ ልትማሩ ይገባ ነበር ብዬ አስባለሁ። ምክንያቱም በእኔ ዕድሜ ያሉ ሰዎች ብዙ መከራን አይተዋል፣ ብዙ ጥፋት አድርሰዋል፣ ብዙ ልማትም አድርሰዋል። ለሀገራቸው ብዙ ሰርተዋል። ብዙ ሰርተውም ያተረፉት ምንድን ነው ብትሉኝ ወቀሳ ነው። ከ20ና ከ30 ዓመት በኋላ የዛሬውን ጊዜ ያን ጊዜ ስትመረምሩት ያ ትውልድ ምን አይነት ነበር ብላችሁ ራሳችሁን መውቀሳችሁ አይቀርም። ስለዚህ ያንን ወቀሳ ማዳን ካለባችሁ ስራውን ዛሬ ነው መጀመር ያለባችሁ።
የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍን ይፋ አደረገ። የብሔራዊ ባንክ ገዢ ማሞ ምህረቱ አዲሱን የገንዘብ ፖሊሲ ማዕቀፍ አስመልክቶ መግለጫ ሰጥተዋል። በመግለጫቸውም ባንኩ የ3 ዓመት ስትራቴጂ ቀርጾ ወደ ስራ ስለመግባቱም አስታውቀዋል። ከዚህ በተጨማሪ አዲስ የብሔራዊ ባንክ ማቋቋሚያ ረቂቅ አዋጅ በሚኒስትሮች ምክር ቤት ከተመከረበት በኋላ ለተጨማሪ እይታ ወደ ሕዝብ ተወካዮች ምክር ቤት ስለመመራቱም ገልጸዋል። ይህም በባንኩ ታሪክ አዲስ ምዕራፍ የሚከፍት ስለመሆኑም አንስተዋል ኃላፊው። ይህም ባንኩ እያከናወናቸው የሚገኙ ሪፎርሞች ውጤታማ እንደሆኑ እገዛ እንደሚያደርግ ነው ያነሱት። አሁን የኢትዮጵያ ብሔራዊ ባንክ ይፋ ያደረገው ይኸው የገንዘብ ፖሊሲ ማዕቀፍ ስድስት ዋና ዋና ክፍሎች እንዳሉትም ገልጸዋል። ከነዚህ አንዱ የባንኩ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ የሚሸጋገርበት ስለመሆኑ ነው ያስረዱት።
የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ይሸጋገራል። በአዲሱ የገንዘብ የፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ተመን ወይም National Bank Policy Rate የሚባለውን የፖሊሲ ተመን ወይም የ policy rate ይጠቀማል። ይህ የብሔራዊ ባንክ የወለድ ተመን እንደ የዋጋ ንረትና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ የሚል ይሆናል። ሁለተኛ፣ የብሔራዊ ባንክ የወለድ ተመን ለመጀመሪያ ጊዜ 15% ይሆናል። ይህ የፖሊሲ ተመን በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረት፣ ዝቅተኛ የመሰረታዊ ገንዘብ እንቅስቃሴና ካለፈው ዓመት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገት ከግምት ውስጥ ያስገባ ነው። እዚህ ላይ መታወቅ ያለበት ነገር ቢኖር ይህ የብሔራዊ ባንክ የፖሊሲ ተመን ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን የሚመለከት አለመሆኑን ነው። በሌላ አነጋገር ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን ይቀጥላሉ። ሶስተኛ፣ የኢትዮጵያ ብሔራዊ ባንክ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየ2 ሳምንቱ ያካሂዳል።
አሁን ደግሞ ሳምራዊት አበበ ያጠናቀረችውንና በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ ተከታተሉትና እንመለሳለን።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በሰሜን ምዕራብ፣ በሰሜን ምስራቅ፣ በመካከለኛውና በምዕራብ የሀገራችን አካባቢዎች ላይ ጠንካራ የደመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ጎሬ፣ ቢሾፍቱና ኮምቦልቻ ዝናብ ከተመዘገባቸው መሀል ይጠቀሳሉ። በነገው ዕለትም ለክረምት ዝናብ መፈጠር ምቹ የአየር ሁኔታ ክስተቶች በሁሉም የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ይበልጥ ተጠናክረው እንደሚቀጥሉ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ኦሮሚያ፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ በደቡብ ምዕራብ ኢትዮጵያና በማዕከላዊ ኢትዮጵያ በብዙ ስፍራዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በማዕከላዊ ኢትዮጵያ በጎንደር ዞኖች፣ በመተከል እንደዚሁም በምዕራብ ሸዋ በጥቂት ስፍራዎቻቸው ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ይኖራቸዋል። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በባህር ዳር፣ ደብረ ማርቆስ፣ ነቀምቴ፣ አዲስ አበባና ጅማ ዝናባማ፣ በጎንደር፣ ሐዋሳ፣ መቀሌና አዳማ ዝናባማ እንደዚሁም በሞያሌና ጎዴ ደመናማ ሆነው ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
በመጨረሻም ከውጭ የመረጥነውን ጉዳይ እናጋራችሁ። የሩሲያና ሰሜን ኮሪያ ትብብር ስጋት እንደፈጠረባት ደቡብ ኮሪያ ገለጸች።